የሩቢ ቀለበት ክፍል 1 1992። ኮይላ እባክህ ትተን አትሂድ ስትለው ያረገዘችውን ሚስቱን ኦይላ እባክህ እንደዚህ አትሁን ኮይላ፣ እባክህ እንዴት አድርገህ ትተህን ትሄዳለህ? ለእኔ አትወደኝም ትሆን ግን እባክህ ማፀኔ ላለው ልጄ ብለህ አስበህ እባክህ አባት ያስፈልገዋል እባክህ። ኮይላ መልሶ አንቺ ሴት ልቤና ሀሳቤ ከአንቺ ጋር አይደለም ከእሷ ጋር ነው ያለው። ስለዚህ የሚገርመው ነገር ደግሞ እሷም አርግዛለች፣ በቅርብ ጊዜ ልጅ ትወልዳለች ብሎ ፌዘባት። ሉሲንዳ እህቱ እባክህ ወንድሜ ስህተት እያደረግክ ነው እባክህ ብትለው አሻፈረኝ ብሎ ትተዋት ሄደ። ኦሊያም ተናዳ ሁለተኛ እዚህ ቤት እንዳላይህ ብላ ሳትጨርስ ምጧ መጣባት። ደህና ነሽ ኦይላ? እባክሽ አምቡላንስ ደውዪልኝ አለቻት ኦይላ። ከጥቂት ሳምንታት በኋላ ኦይላ ልጇ ታቅፋ እያለች ኮይላ በሚያሳዝን ፊቱ ልጅን ታቅፎ መጣ። ምን ልትሰራ መጣ? ሁለተኛ ወደዚህ እንዳትመጣ አላልኩም? ልጅ ደግሞ ታቅፈ ትመጣለህ፣ አታፍርም? ኮይላም እባክሽ ኦይላ ስትወልድ ነው እናቷ የሞተችባት፣ እባክሽ እኔ ደግሞ ጨነቀኝ፣ ምን ላድርግ፣ ብቻዬን ማሳደግ አልችልም፣ ምን እንደማደርግ አቅቶኛል፣ እባክሽ። ኦይላ አንቺ የእውነት ሐቀኛ ሴት ነሽ፣ እኔ ጨንቆኝ ነው ወደ አንቺ የመጣሁት ብሎ ሲያሳዝናት እሱና ልጅቷ ተቀበለቻቸው። ከዛ አብረው እየኖሩ እያሉ ልጆቹም ሁለቱ አድገው 6 ወር ደርሰው እያሉ የሚያሳዝን ዜና ኮኮይላ የሚሰራበት ቦታ ይደወላል። ሉሲንዳም ኦይላ አለቻት። እሷ ምንድን ነው ስትላት ስራ ላይ አደጋ አጋጠመው ኮይላ ወንድሜ ደግሞ ሙቷል አለቻት። ኦይላም እዛው እያለች ምንም አላለችም። ፊቷ ወደ ሁለት ልጆቿ በማድረግ ችግር የለውም አሳድጋችኋለሁ፣ የኔ ልጆች አሳድጋችኋለሁ በማለት እንባ እየተናነቃት ቃል ኪዳን ገባች። ከ22 ዓመት በኋላ ልጆቹም አደጉ። ስማቸውን ደግሞ ያና እና አና ነው የሚባሉት። አንቺ አና እባክሽ ስራ ባልደረቦቼ ሁሉ ልብስ አይተውታልና አዲስ ልብስ ካለሽ ትላታለች። መበላለጥ በጣም የምትወድ ያና። ልጆች ኑ ቁርስ ተዘጋጅተዋል ቶሎ በሉ ትላለች። ኦይላም ቁርሳቸው በልተው ከወጡ በኋላ የኔ ውድ እህት ያና በመኪና ይዤሽ ልሂድ አለቻት። ወደሽ ነው እንዴ? ያልወሰደ ማን ትወስጃለሽ? ግን አደራ የኔ ውድ እኔ ስራ ባልደረቦቼ በዚህ የማይረባ መኪናሽ ውስጥ ሊያዩኝ አልወድምና። አና ደግሞ ፈገግ ብላ መኪና ለማስነሳት ስታስብ መኪናው አይነሳም አላት። ብትሞክራት ብትሞክራት አልነሳም አለቻት። እየተናገርኩሽ ነው፣ ይቺ መኪና ለምንድን ነው አቀጥቅጠሽ የማትሸጫት? አዲስ ልብስ ለመግዛት ተጠቀሚያት ነበር እኮ። አንቺ ግን የማትረቢ ነሽ እውነትን አለቻት። አና አፍራ ፈገግ እያለች አብረው ጉዞ ጀመሩ። እየሄዱ እያለ ያና ሱቅ በደረት የያዘች ሴት እቃዎቿን አወደቀችባት። አንቺ ጥግ አድርገሽ አታስቀምጭም? ምንድን ነው ይሄ? ይቅርታ ከማለት ይቅር ቀለደችባት። ማን ነው ደግሞ ይህን የማይረባ እቃ የሚገዛልሽ አለቻት። ቆሻሻ የሆነ እቃዎች ናቸው ብላ መሳቅ ስትጀምር አና ደግሞ እባክሽ ስትላት ሴትየዋ የጥንቆላ ካርዶች ታያለች። እስኪ ብላ አንስታ ፍጻሜ ንገሪኝ ብላ ጮኸችባት። ሴትየዋ ደግሞ ከፈለግሽ ምንድን ነው የምትፈልጊው አለቻት። ያና ደግሞ ዝና ሀብት ነው እንጂ የምፈልገው አለቻት። ከዛ ሴትየዋ በይ 3 ካርዶች አንሺ አለቻት። የመጀመሪያው ያና ስታነሳ ሴትየዋ ምን አለቻት? ሁለት ህይወትሽ ሁሉ የፈለግሽውን ነገር ይሳካል አለቻት። ሁለተኛውም ላይ ሳታስቢ ብዙ ገንዘብ ታገኛለሽ። ሶስተኛው ላይ ግን ደንግጣ ዝም አለች። ያና ደግሞ ምንድን ነው ንገሪኝ አለቻት እየጮኸች። ሴትየዋን በደፈና ትልቅ ዋጋ ትከፍያለሽ፣ ይህንን ዝናና ብርና ሀብት ለማግኘት ትልቅ ዋጋ ትከፍያለሽ አለቻት። ያና ደግሞ እየሳቀችባት እንሂድ እባክሽ፣ ይቺ ዝም ብላ ነች እብድ ነገር እንሂድ አለቻት። ስራም ከገባች በኋላ መበጥበጥ አላቆመችም። እኔ ሙሉ ለሙሉ የ6 ሰዓት ጋዜጠኛ ነው የምፈልገው ብላ ጮኸች። ኃላፊው እስኪሰማ እናንተ የስራ ቦታ እኮ ነው መጫወቻ አይደለም፣ ቀጣይ እንደዚህ ከሆናችሁ አባራችኋለሁ ብሎ ሄደ። ያና ተናዳ ወጣች። ስትሄድም ጓደኛዋ ቪኬዝ ያዛት። ለምንድን ነው እንደዚህ የምትሆኚው የኔ ቆንጆ? ብዙ ሰው እያለ እንደዚህ ለምን ታደርጊያለሽ? ሰዎች ይገምቱሻል። ስለዚህ እንደዚህ አይባልም እሺ። ሁለተኛ ምርጫ ይጀመራል እኮ በቅርብ። የማን ስም መርጣለሁ መስልሽ? ያንቺ የኔ ቆንጆ። ያና ማለች እሱማ እርግጠኛ እኮ ነኝ፣ ግን እባክህ አዲስ ልብስ ትገዛልኛለህ አይደል አለችው። እሱም አላት አና የሚቀጥለው ሳምንት እኮ ነው ደሞዛችን፣ ስለዚህ በቀጣይ ሳምንት እገዛልሻለሁ አላት። ያና ከዛ ተነዳ ሄደች።
ያና ከዛ ለቪታሊ ደውላ ና ቪታሊ እንጨፍር ብላው night club አብረው ሄዱ። እየጠጡ ካመሹ በኋላ ቤቴ አድርሰኝ አለችው። እሱ ደግሞ የምን ቤት ቤት ያለሽ፣ ይህንን ሁሉ አክስረሽኝማ ወደ የትም አትሄጂም፣ ቤቴ ነው የምታድሪው ቢላት አውርደኝ አንተ ማትረባ አለችው። አና ደግሞ ስራ አምሽታ ስትመጣ አየቻቸው። እህቴ ተዋት ብላ ትግል ጀመረች። ቪታሊም ደንግጦ አንቺ ደግሞ ማነሽ ልቀቂኝ አላት። እሷ ደግሞ አንተ ማትረባ ለፖሊስ እደውላለሁ አለችው። ቪታሊም ሰላም በያቸው ብሎ አፌዘባት። እንደዚህ እየተከራከሩ አያታቸው ሉሲዳ መጣችና ብልቱ ላይ መታቸው። ቪታሊ አ ብሎ ወደቀ። ከዛ ሮጠው ሁላቸውን እየሳቁ ወደ ቤታቸው ገቡ። ኦይላም አየቻቸው። ምንድን ነው የምትስቁት ብላ ብትናገራቸው ፈገግ ብለው እየሳቁ ወደ ቤት ገቡ። ከዛ መኝታቸው ውስጥ ገብተው ሲስቁ ቪታሊ ያና ነግሬሻለሁ፣ ገንዘቤን ካልመለስሽልኝ በመኪናዬ ነው ወደ ቤትሽ አፍርሼ የምገባ ብሎ ከደጅ ሲጮህ ይሰማል። ኦሊያ ደነገጠች፣ ሰማች። እየሮጠች ተናዳ አንቺ ስንት ጊዜ ነው የምነግርሽ ከሰው ብር አትውሰጂ አላልኩሽም? ያና እምቢ ስላልሽኝ እኮ ነው፣ ብትልኪልኝ እንደዚህ አያጋጥምም ነበረ። ተይም ሲሰለቸው ይሄዳል አለቻት። አንቺ ማትረቢ ቆይ ያሳይሻለሁ፣ ግን ጎረቤት ሊበጠብጥ ነው እንዴ ብላ አብረው ውጭ ወጡ። ምን ፈልገህ ነው አለችው። ኦይላ ቪታሊን ገንዘቤ ልጅሽን ትሰጨኝ አለበለዚያ ከዚህ አልሄድም አለ። ኦይላ ምስዋይ የወሰደችው ብር በሙሉ እመልስልሃለሁ፣ የካርድ ቁጥርህን እና ብሩን ጻፍልኝ አለችው። ቪታሊም ፈገግ እያለ ጽፎ ሰጥቷት ሄደ። ኦይላም ከቁጥጥሬ በላይ ነች እቺ ልጅ፣ ምንድን ነው ማደርጋት ብላ ለሱ ሉሲንዳ ነገረቻት። ሉሲንዳ ምን ታደርጊያታለሽ? እንደ ዘመኑ ወጣቶች ነው የምትሆነው። ስለዚህ ነይ እንቅልፍ እየመጣብኝ ነውና አይዞሽ ብላት አብረው ወደ መኝታ ሄዱ። ጠዋት ሲሆን እንደ ልማዷ ተነስታ ዛሬ የኔ ቀን ነው ብላ መስተዋት ላይ ስትቀብጥ አናን አየቻት። ያና ምን ሆንሽ ነው አለቻት። እሷ ደግሞ ያና የስራችን ላይ አዲስ አስተዳደር መጥቷል፣ ስለዚህ ከስራ አባረር ሆናለሁ አለቻት አና። ያና እየሳቀች አይዞሽ አትባረርም፣ እሺ የኔ ቆንጆ ምንም አትሆኝም አለቻት። እንደዚህ ተጽናንተው ወደ የስራቸው ሄዱ። ያና ስራ ገብታ ደስ ብሏት ስራዋን በስኬት ከፈጸመች በኋላ አብራ ከዳይሬክተሩ ቤት ሄደች እና እዛ አልጋ ላይ ተጋድሞ ሲሳሳሙ አሉ። ከዛ ደክሟቸው ቪኪዝ አላት፣ የኔ ልዕልት ወድሻለሁ፣ የኔ ፍቅር ላንቺ ብዬ ብዙ ነገር አደርጋለሁ ብሎ ሲያጽናናት ተናዳ ሄደች። ምን ሆንሽ ሲላት ደስ የሚል ስሜት አይሰማኝም ተወኝ እባክህ ብላ ትታው ሄደች። ቤት ከሄደች በኋላ እርጉዝ መሆኗን አወቀች። ክፍል 1 እዚህ ይጠናቀቃል። ውድ ተመልካቾቼ subscribe፣ like፣ share በማድረግ ይህንን ቪዲዮ ለድራማ አፍቃሪዎች እንድታደርሱልኝ በትህትና ጠይቃለሁ። በቀጣይ በክፍል 2 የሩቢ ቀለበት እስከምንገናኝ ደህና ቆዩልኝ።